በሙሉ የሆነ ሰው የነገረ ሰው ነው ጠላት። አንዳንድ ሰው ወይ አይሰራ ወይ አያሰራ። ከሀሜተኛ ሰው በተለይ እራሳችሁን ጠብቁት። ለምንድን ነው ስለዛ ሰውዬ እያወሩ ሰላማችን የሚነሱ? ምን መስሎ ሰላማችን የሚነሱ ሰዎች የሰው እድገት አስደስ ሰላም ሰላም፣ እንዴት ናችሁ? የሂዊ ሀበሻ የዩቲዩብ ቤተሰቦቼ ሀገር ውስጥም ከሀገር ውጭም ያላችሁ ባላችሁበት ሰላማችሁ ብዝት ይበልልን። እንዴት ናችሁ? ይሄን account subscribe፣ like፣ share በማድረግ ቤተሰብ ሁኑ። ሰው አስባል የፈጠረን አምላክ ደግሞ ይፈጽማል። ስለዚህ እግዚአብሔር ይመስገን ለዛሬ በቅተናል። ዛሬ ደግሞ አንድ ያስተዋልኩት ነገር ልነግራችሁ ነው የመጣሁት። ቤተሰቦቼ ደህና ናችሁ? እንዴት ናችሁ እናንተ? እኔ ለእናንተ የሚጠቅመውን ነገር ለእናንተ share አለማድረግ አልችልም። ደግሞ ሁል ጊዜ share አደርግላችኋለሁ። እናንተን እስካልሰለቻችሁ እኔም ለእናንተ መንገሬን አላቆምም። ለምን ህይወቴ ውስጥ ብዙ ነገር አስተምሮኛል። በተለይ እዚህ አመት 2016 አመት ውስጥ በነበርኩ ሰዓት በጣም ብዙ ነገር ተምሬያለሁ። አንዳንዴ ሳላውቀው ካለፍኩት በኋላ የተማርኩት አለ። አንዳንዴ ደግሞ እየተማርኩት፣ አንዳንዴ ደግሞ አውቄ ተጠንቅቄ ያለፍኩት ሳላውቀው ደግሞ ያስተማረኛል። ከዛ አንድ ነገር share ላድርጋችሁ ብዬ ነው ዛሬ እንደዚህ ቁጭ ያልኩት ማሳ ውስጥ ማለት ነው። እቺ አበባ ትታያለች አይደለ? በጣም ነው የምታምረው፣ ቢጫ ነች ምናምን። እንዲህ ቆርጣችሁ ግን ስታሸቱ ሽታው በጣም ነው የሚያስጠላ፣ ጭንቅላት ነው የሚያዞረው። ስለዚህ እንዲህ ስትታይ ሰላም ነው የምትመስለው፣ ታምራለች ምናምን፣ ግን ውስጧ ደግሞ ሰላም የለም። ስለዚህ ዙራችን ላይ ያሉም ሰዎች ሰላም የሚመስሉ ግን ሰላማችን የሚነሱ ሰዎች አሉ ዙራችን ላይ። እነዛን ሰዎች ቆርጠን እስካላወጣን፣ ከነዛ ሰዎች እስካልሸሸን፣ እነዛ ሰዎች ከህይወታችን እስካላወጣን ድረስ ህይወታችን በፍጹም ስክን አይልም፣ ሰላምም አናገኝም። ሰላም መስሎ ሰላም የሚነሱ ሰዎች ምን አይነት ሰዎች መሰላችሁ? የመፍትሄ ሰው ነው የሚመስሉት። የሆነ ነገር happen ሲያደርግ በቃ መፍትሄ የሚሰጥ ነው የሚመስሉት። መጀመሪያ ነው ያ ቦታ ላይ የሚቀድሙት። ንግግር ይችሉበታል፣ ነግራችሁ አልችልም። አንደበት ይችሉበታል፣ በቃ ማውራት ይችላሉ ምናምን። ግን ከመጀመሪያም ሰላም እነሱ ጋር ነው የሌለው። እኔ ከተማርኩት ካስተዋልኩት ነው share ማረጋችሁ። አንዳንድ እንትን ብላችሁ ታውቃላችሁ፣ ገጥሟችሁ ያውቃል ወይ? እኔ ብቻ ነው እንዴት እንደሆነ አታውቁም፣ ግን የሆነ ነገር ይበላሽባችኋል። ይህ ምንም ነገር ሰላም አታገኙም። የሆነ በቃ የሆነ አሁን ታስተካከል፣ ተመስገን በቃ አሁን እግዚአብሔር ይመስገን፣ ወደ እግዚአብሔር እግዚአብሔርን እያመሰገንኩት በቃ ህልሜን እኖራለሁ፣ ስራዬንም እየሰራ ነው ስትሉ የሆነ እየመጡ የሚበጠብጡ ሰዎች አሉ። እነዛ ሰዎች ምን እያደረጉ መሰለ የሚበጠብጡት? ከሰው ወሬ እያመጡ ይነግራችሁ። እናንተ አንድ ቀን ለነሱ ወሬ ይዛችሁ መታችሁ አትናገሩም። ግን እንትና እንዲህ ብለሽ እንዲህ ብለሻል፣ ኧረ እኔ አላልኩትም። እነሱ ብቻ ናቸው ያን አሉባልታ ይዞ ወደ ህይወታችሁ የሚመጡት። ግን ሰላም ፈጣሪ ነው የሚመስሉ። ከዛ ያን ነገር ካወሩ በኋላ አንቺ እንደዚህ ነሽ፣ በጣም ነው ያዘንኩት፣ ግን እኔ አስተካክዬልሻለሁ፣ ግን እኔ እንደዚህ ብያለሁ፣ አስተካክያለሁ። ከመጀመሪያም የሚፈጥሩት ወሬውን ይዘው የሚመጡት እነሱ ናቸው። ከዛም ደግሞ ለእናንተ ይነግራሉ፣ ትበጠበጣላችሁ። ከዛ ሰው ጋርም ትጣላችሁ። ብቻ ሰላም አታገኙም። ለምን እንደሆነ አላውቅም። ወይ ወሬ ይዘው ይመጣሉ፣ ወይ የሆነ ነገር ወጥቶ ሲገቡ ብቻ ለእናንተ የሆነ ነገር ይዞ ይመጣል። እናንተ ወጥታችሁ አታወሩ፣ ስለ ከሰው ወሬ ይዛችሁ አትመጡም፣ ግን ሰላም አታገኙም። ከዛ ደግሞ በቃ አስታራቂ የሚመስሉ ግን ድጋሜ ነገሩን የሚያበላሹት ራሱ እነሱ ናቸው። አስታራቂ አይደሉም። በነገራችን ቢተው ሰውን ለምሳሌ አንድ ነገር በጣም ውዝግብ ሲፈጥር እኮ ጸጥ ካላችሁ እኮ ነገሩ ይበርዳል። ግን እነሱ ቆይ ተዚህ ብዬ አስተካከል ምን በቃ የሆነ አስታራቂ ይመስላሉ፣ ጥሩ ንግግር ይችላሉ፣ በቃ እንደዚህ አድርጉ ተውት። እኔ አላቅም ብቻ እግዚአብሔርን በጣም ነው የሚገርመው። ሰላም ፈጣሪ ይመስላሉ፣ ግን አይደለም። ሰላማችሁን የሚያጠፉ እነሱ ሰዎች ናቸው። ራቁት በቃ የሰው ነገር እያመጡ እንዲህ እንዲህ ነሽ ብለሻል ምናምን ብሎ ወሬ የሚያባክን ጆሮውን ድፈኑለት፣ አትስሙት። እኔ በጣም የምወደው የማከብረው ጓደኛ አብረን ብዙ አመት ኖረን አሉባልታ ይዛ የምትመጣ ከሆነ እሷ ነች የኔን ሰላም የምትበጠብጠው። እኔ ነኝ ያ ሰው ነው የሚቀድመው። ህይወታችን ውስጥ የተዋወቅነው 3 አመት 4 አመት ማለት እኮ ቀላል አይደለም። የ3 አመት የ4 አመትን በአንድ ቀን አሉባልታ ህይወቱን የምትበጠብጥ ሰው አለ። ግን ሰላም ነው የምትመስለው፣ ጥሩ ተናጋሪ ነው የምትመስለው፣ ግን ህይወታችሁን ነው የምትበጠብጥ። ስለዚህ ከእንደዚህ አይነት ሰው እባካችሁ ራቁ። አያስፈልግም ሀሜት። ምን አገባን እኛ? ካወራውም እግዚአብሔር እንደ ስራው ይክፈልለት። ስለ ሰው የምናወራበት ጊዜ ላይ አይደለንም እኮ አሁን። ጊዜ እኮ አንድ ካል 30 አናፍርም እኮ። እንዴት ነው የሰው ስጋ እየቦጨቅን ሰውን እያማን የሰውን ሰላም እየነሳን ነው የምንለው ነው ወሬን በሙሉ። የሆነ ሰው ደግሞ የሰው ወሬ ትቶ እየሰራ እየለፋ ይሳካለታል። ስለዚህ ወሬ አምጥቶ የሚነግራችሁን በወሬ ሰላማችሁን የሚነሳ ሰው ነቅላችሁ አውጥ፣ አይጠቅማችሁም። እሱ ሰውዬ አይጠቅማችሁ። እንትና ይማ ካወራ ሰውዬ መጥቶ ለእናንተ የነገረ ሰው ነው ጠላት። ያወራ ሰው እያወራ መጥቶ የነገረ ሰው እናንተን ለመጥቀም ወይ ደግሞ እናንተ እንድትጠነቀቁ አይደለም። ስትናደዱ ማየት ደስ ይለዋል። ሰላማችሁን ሲበጠብጥ ደስ ይለዋል። ተስፋ ሊያስቆርጣችሁ ከረዥሙ መንገድ አጭር መንገድ ላይ ሊያስቀራችሁ ሲፈልግ ብቻ ነው። ምቀኛ ነው በነገራችን። ስለ ሰው መጥቶ እንትና እንዲህ እንዲህ አለችሽ፣ ለምንድን ነው እንትና ጋር ሄደሽ ስለ እኔ እንዲህ እንዲህ ብለሽ አወራሽ ብሎ የሚነግር ሰው እሱ ነው ጠላት። እዛ ሄዶ ስለ አንቺ ወይ ደግሞ ስለ አንቺ ክፋት፣ አንቺ ስለ እሱ ክፋት ያወራሹን ሲናገር ዝም ብሎ የሚሰማ ይመስላችኋል? ቦጭቆ ቦጭቆ እናንተንም ስጋ በልቶ ጨርሶ ነው መጥቶ ስለ እናንተ የሚነግር። ሀሜተኛ ሰው ህይወታችሁ ውስጥ ሰላማችሁን የሚነሳውን ሰው አውጡት ነቅላችሁ። አያስፈልግም። እንስራ፣ እግዚአብሔርን እናመስግን። ወደ ተሻለ እንዴት ነው የምንሄደው፣ እንዴት ነው ቤተሰባችን የምንቀይረው የሚል ሰው ብቻ ነው የሚያስፈልጋችሁ። አንዳንድ ሰው ወይ አይሰራ ወይ አያሰራ፣ ወይ ሰርቶ አይሰራ ወይ አያሰራችሁ። እንከን ነው የሚፈልገው እሱ image። ኧረ ሞክር በቃ ምንም ይሁን ሳይሞክር ቁጭ ይላል። እሱ በቃ ቤት እየቀየረ ማብላት ልምዱ ነው። ሀሜትን እያማ የእሱ እንጀራ ምንድነው? ሀሜትን እያማ ተወዳጅነት ለማግኘት የሰውን ስጋ እየቦጨቀ ምግብ መብላት ነው። እሱ ከሆዱ በላይ አይደለም ህልሙ። የእናንተ ህልም ደግሞ ቤተሰብ አላችሁ፣ ዋጋ ከፍሎ ያሳደጋችሁ አይደለም። ስለዚህ ይሄ እየመጣ ሰላማችሁን የሚበጠብጠውን ሰው ቆርጣችሁ እስካላወጣችሁ ድረስ ህይወታችሁ ስክን አይልም። ዙራችሁ ምን አይነት ጓደኞች ነው ያሉት? ምን አይነት ጓደኛ ነው ያለው? ሀሜተኛ፣ ሰላም መስሎ ሰላምን የሚነሳ፣ ስለ ሰው መጥቶ እናንተን እያወራ ሰላማችሁን የሚነሳ፣ አንዳንዴ አስታራቂ መስሎ እዛም ሲሄድ አስታራቂ፣ እዚህም ሲመጣ እዚህ ሲመጣ ስለ እናንተ ስለ እሱ ሰውዬ መጥፎ ያወራላችኋል። እዛ ሲሄድ ደግሞ ስለ እኔ መጥፎነት ያወራል። ስለዚህ ይሄ አይጠቅማችሁ። ሀሜተኛ ሰው እባካችሁ ከህይወታችሁ 2017 ይዛችሁ አትጓዙ። ህልም የለውም እሱ። ህልሙ ሰላም ፈጣሪ ይመስላል፣ ግን ሰላም አብካኝ ነው። እሱ ሰውዬ ራቁት። ዙራችሁ ራሱ ሲቀመጥ ስለ በቀል ነው የሚያወራ። ግን ለእናንተ በቃ ቆይ ሰላም እንፈጥራለን፣ ለመጀመሪያ ለመጨረሻ ጊዜ ነቅለን ወደ ተሻለ እንሂድ አይደለም። ሰውን እያስለቀስን ስለ ሰው እያወራን የሰውን ሰላም እየነሳን ስኬት የሚባል ነገር የለም። እንድቹ ነው የምንባክነው። ስለዚህ እንደዚህ ምን አይነት ሰው ነው ዙራችሁ ላይ ያለ ሰላማችሁን የሚነሳ? አንዳንድ ሰው ጥሩ ጓደኛ የሚመስል አለ። በቃ ስታለቅሱ ከእናንተ ጋር የሚያለቅስ ምናምን፣ ስትበሉ አይዞሽ ምናምን፣ እሷማ የኔ ጓደኛ የኔ ልዕልት ነው የምትሉት። ግን ሰላም መስሎ ሰላማችሁን የሚነሳ ሰዎች አሉ። በደንብ አጣሩት። በደንብ ራሳችሁን እዩት። በደንብ ጓደኛችሁን ፈትሹት። ጸብ ከምንድን ነው የሚነሳው ብላችሁ ቆም ብላችሁ አስቡት እስኪ። እኔ ሳላስብ ከብዙ አመት ማለት ይቻላል እውነት ከአንድ አመት በላይ ጓደኛ ይዤ ሄጃለሁ። ሰላም ነው የሚመስለኝ፣ ግን ምንም ሰላም አይሰማኝም። ከዛ መጨረሻ ምን ሆኜ ነው? ከኔ ነው እኔ ራሴን ኃጢአተኛ አድርጌ ራሴን በደለኛ አድርጌ ብዙ ነገር ራሴን ጥፋተኛ አድርጌ ቆጥሬ ቆጥሬ ምንም ለማስተካከል ስል አይስተካከልም። ይሄ ለምንድን ነው ይሄ ነገር? ያላወሩት አወራሽ፣ ያላረኩት አድርገሻል፣ ከስም ስም ይሰጥ እንዲህ ምን ሆኖ ነው? እግዚአብሔርን በጣም ግራ ገባኝ። ከዛ ቆም ብዬ ቆይ ለምን ዝም አልልም አንድ ሳምንት ብዬ ሳስብ ለካ እኔ አይደለሁም ሰላም ፈጣሪ የምትመስል ጓደኛ ተብዬ እሷ ነች ሰላምን እየነሳች ያለች። ወሬ በቃ ትወጣለች ትገባለች። እሷ ለካ የምትበል ምግቧ ነው ወሬ። ምግብ ወሬ ካላወራች ምግብ መብላት አትችልም። አትሰራም፣ አትለማም። ቁጭ ነው ያለውን ነገር በልታ ማውደም ስለሆነ በቃ የእሷ እንትን ለመወደድ እና ያን ምግብ ለመብላት የሰው ወሬ ይዛ መምጣት አለባት ነው የመሰላት። እኔ ግን እንደሱ አይደለም ለካ። ግን የመሰለ ያ ወሬ ካላወራች ምግብ የሚሰጣት አይመስላትም። በሆድ የሚታለል ሰዎች አሉ፣ የሆነ ድመት የሆኑ ሰዎች። ስለዚህ ሰላም መስሎ ሰላማችን የሚያባክኑ ሰላማችን የሚያጠፉ ሰዎች እባካችሁ 2017 በደንብ ተጠንቀቃችሁ ከትላንትና ተምራችሁ ጥሩ ሰዎች የሆኑትን ምረጡ። ካልሆኑ ደግሞ ፈጣሪን እየለመናችሁ ወደ ፈጣሪ እያለቀሳችሁ ፈጣሪ የራሱን የሆነ መልካም የሆነን ሰዎች ይስጣችሁ። በቃ እንዴ አይበቃንም? አንማርም እኮ እኛ ደግሞ። እኔ በጣም ከሚገርመኝ ነገር ከአመት ወደ አመት አንሻሻልም። ለምንድን ነው ይሄ ችግር ወደ ህይወቴ የመጣ ብላችሁ እዩት።
ለምንድን ነው፣ ምን አድርጌ ነው ይሄ ሰላም ወደ ህይወቴ የመጣ ብላችሁ እዩት። ምን ችግር አለ? ምን አድርጌ ነው ይሄ እድገት የመጣ? ምን አድርጌ ነው ይሄ ብክነት የመጣ ብላችሁ እዩት። እያንዳንዱ ነገር ህይወታችን ውስጥ ሲሆን ከምንድን ነው? ችግርም ሲመጣ ምን ሰርቼ ነው በሉ። በነገራችን ችግር ወደ ህይወታችን ሲመጣ ሰው አይደለም ችግሩን ወደኛ መጣ፣ ሰው ነው የሚመስል። እኛው ራሳችን ነን የምናስበው፣ የምናወራው፣ እያንዳንዳችን የምንዘራው ዘራችን ነው። ስለዚህ መጥፎ ነገር በደንብ ትልቅ challenge በቃ እፎይ አሁን ተሳካልኝ ብለን ስናስብ፣ ተሳካልኝ ላርፍ ነው ስትሉ፣ የሆነ ከትላንትና ካለፍነው በላይ challenge ከመጣልን ወይ እግዚአብሔር ሊሰራልን ወይ ደግሞ የዘራነው ነው። ምንድን ነው የዘራሁት? ለምንድን ነው የ challenge ህይወት የመጣ? ምን ልሰራ ነው ወይ ደግሞ ምን ሰርቼ ነው ብላችሁ ቆም ብላችሁ እራሳችሁን እዩት። ከመጥፎ ጓደኛ እባካችሁ ራሳችሁን ጠብቁት። ከሀሜተኛ ሰው በተለይ ራሳችሁን ጠብቁት። አንደበት የሚዘራውን ነገር በጣም መጥፎ ነው። እግዚአብሔርም ይላል ቃል ኃይል አለ ይላል። ስለዚህ እኛ ከአንደበታችን የምናወጣ ምን አይነት ቃል ነው? ሰውን የሚጎዳ፣ ሰውን የሚመርዝ፣ ሰውን የሚበጣጥስ፣ ሰውን ተስፋ የሚያስቆርጥ፣ ሰው እግዚአብሔር ላይ ተስፋ እንዲቆርጥ፣ ሰው በህይወቱ በቃኝ ብሎ አማሮ ራሱን እንዲያጠፋ ወይ የሚያለማ ወይ ለሰው ተስፋ የሚሰጥ ወይ ለሰው መንገድ የሚያሳይ መልካም ነገር ተመስገን እንዲል ነው የሚያደርገው ከእናንተ አንደበት የሚወጣ። እናንተ እያንዳንዱ ቀን የምትዶልቱት ዱለታ ለሰው የሚጠቅም ነው ወይ ሰውን ወደ ታች የሚቀብር ነው? በነገራችን ሰውን ወደ ታች የሚቀብር ከሆነ ህይወታችሁ አይስተካከልም፣ ትቀበራላችሁ። ሰውን የሚያስተካክል፣ ለሰው ሰላም የሚሰጥ፣ በእግዚአብሔር ዘንድ የሚወደድ ከሆነ ወደዳችሁም ጠላችሁም መልካም ነገር ነው የምታጭዱት። ስለዚህ ምንድን ነው እያረጋችሁ ያላችሁት? ምን አይነት ጓደኛ ነው? ምን አይነት ሰው ነው ዙራችሁ ላይ ያለው? የምትሰሩት ስራ ምን አይነት ነው? እራሳችሁን እዩት። ሰላም መስሎ ሰላማችን የሚበጠብጠውን ሰዎች በተለይ በደንብ በደንብ ተጠንቀቁ። እንደዚች አበባ ስትታይ መልካም፣ ስትታይ ውብ፣ ስትታይ መልከ መልካም ግርማ ሞገስ ያላት ግን እንዲቀርባችሁ ስታሰጡት በጣም ነው የምትሸተው። ከእንደዚህ አይነት ሰዎች ተጠንቀቁ። መልካም መስሎ መጥፎ የሆኑ ሰዎች፣ ሰላም መስሎ ሰላም የሚነሱ ሰዎች፣ እነዛ ሰዎች ከሀሜት ውጪ ከበቀል ውጪ ምንም የሚያውቁት ነገር የለም። ቤት ከዚህ ከዛ እየቀየሩ ሆዳቸውን ከመሙላት ውጪ ምንም ነገር ህልምም dream ም የላቸው። ወይ አይሰሩ ወይ አያሰሩ። እንደዛ አይነት ሰዎች እንከን ማውጣት፣ እንትና የሆነ ቦታ ስትደርስ እሷ እኮ ሰርቃ ነው፣ እሷ እኮ እንደዚህ አድርጋ ነው፣ እሷ እኮ ከወንድ ነው፣ እሱ እኮ ሴትን እየበላ ነው ምናምን ከምለው ሰው ቢያገኝ እድሉን ይጠቀማል። በነገራችን እንደዛ የሚል ሰው እድሉን አጥቶ ነው እንጂ እድሉን ቢያገኝ ምን አገባን እኛ። ሰው በምንም ያሳካ በምንም ስላሳካ ብቻ ደስተኛ መሆን ነው ያለብን። እሱ እግዚአብሔር ይጠይቃል፣ ፍርዱ እግዚአብሔር ነው። ምን አገባን? ለምንድን ነው የሆነ ሰው የሆነ ቦታ ሲደርስ ሰላማችን የሚነሳ? ለምንድን ነው ስለዛ ሰውዬ እያወሩ ሰላማችን የሚነሳ? ምን አገባን እኛ? በፈለገ መንገድ ያሳካ እግዚአብሔር እና እሱ ነው የሚታወቀው። እኛ ምን ማን ስለሆነ ነው ፈራጅ የምንሆነው? ስለዚህ ሰላም መስሎ ሰላማችን የሚነሱ ሰዎች የሰው እድገት አያስደስትም። ከነሱ ከፍ እንድትሉ አይፈልጉም። ሁሌ ስለሆነ ሰው ክፋት ሲያወሩ ነው። ለምን እንትን ነው የሚመስላቸው፣ ያደጉ ያገኙ ግን አላገኙ። ሰውዬ አልፏል፣ ሄዷል፣ አሳክቷል፣ ምን አገባን? ስለዚህ የሰው ደስታ ሊያስደስተን ይገባል። የሰው ሰላም ሰላም ሊሰጠን ይገባል። እኔስ ምን አይነት ሰው ነው ብላችሁም አስቡ። እንደ አበባ እንደዚህ ውብ ሆናችሁ ከዛ ደግሞ ሰላም መስላችሁ ሰላም የምትነሱ ሰዎች ናችሁ። እናንተስ ራሳችሁን እዩት። አንዳንድ ሰው ላይ ብቻ አይደለም፣ ከሰው ብቻ መሸሸ ነው አይደለም። እኛስ ምን አይነት ሰዎች ነን? ሰላም መስለን ሰላም የምንነሳ ሰዎች ነን? ፍቅር መስለን ፍቅርን የምንቀማ ሰዎች ነን? ደግ መስለን ክፉዎች ነን? መልካም የምንዘራ መስለን እንክርዳድ የምንዘራ ሰዎች ነን? ጤፍ እንዘራለን እኛ፣ እኔ ጥሩ ስንዴ ነው የሚዘራው እያልን እንክርዳድ እየዘራን ነው። ቆም ብለን እራሳችን እኔ ሰላም መስለን ሰላም አናጥፋ። እርግጠኛ ነኝ ይሄ ቪዲዮ በጣም ብዙ ነገር እንደተማራችሁበት፣ ብዙ ነገር እንዳያችሁበት፣ እራሳችሁንም እንዳያችሁበት፣ ጓደኛችሁንም የምትመርጡበት እንደሆነ ተስፋ አደርጋለሁ። ይሄ ቪዲዮ ከጠቀማችሁ subscribe፣ like፣ share አድርጉ። አይ ይሄ ቪዲዮ ለሆነ ሰው ይጠቅማል ካላችሁ ለሌላ ሰውም share አድርጉት። Subscribe፣ like፣ share በማድረግ ቤተሰብ ሰው አስባል የፈጸመን አምላክ ይፈጽማል። የፈጠረን አምላክ ይፈጽማል።